49% የሚሆነው የኢትዮጵያ ክፍል መለስተኛ፣ አነስተኛ እንደዚሁም ለከፍተኛ የመሬት መንሸራተት የተጋለጡ ቦታዎች ናቸው። ምንጮች በጣም ዘንቦ ከመሬት ውስጥ ያልነበሩ ምንጮች መፍለቅ ሲጀምሩ አንዱ ለዚህ መሬት መንሸራተት ለሚያጠቃው አካባቢ ምልክት ነው የሚሆነው ማለት ነው። በድንገት ቢያዝ በመሬት መንሸራተት ማድረግ የሚገባው ጥንቃቄ ምንድን ነው? ራሱን ስሜ ኤልያስ ሌዊ ይባላለሁ። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ space science እና አስትሮኖሚ ተቋም ውስጥ ነው የምሰራው። በሙያዬ በ geodesy እና በ geophysics ነው የምሰራው። በአሁኑ ጊዜ የተቋሙ ዳይሬክተር ነኝ። ይሄ ተቋም እንግዲህ 66 ዓመት ያስቆጠረ የምርምር ተቋም ሲሆን በአዲስ አበባ ዩኒቨርሲቲ ውስጥም በሀገሪቷ ውስጥም የመጀመሪያ ምርምር ተቋም ነው ማለት ነው። በሀገራችን ውስጥ ስንመለከተው የልዩ ልዩ የተፈጥሮ አደጋዎች ይደርሳሉ። ማለትም እንግዲህ መሬት መንቀጥቀጥ ወይም ርዕደ መሬት ብለን ብንለው አንዱ ነው። ሌላው የመሬት መንሸራተት ነው። ሶስተኛ የቮልካኖ መፈንዳት ሊሆን ይችላል። ከዛ በተረፈ እንግዲህ የውሃ መጥለቅለቅ ወይም የጎርፍ አደጋ፣ ድርቅም አለ። ልዩ ልዩ ነገሮች አሉ። እንግዲህ የመሬት መንቀጥቀጥ በአብዛኛው የሚያጠቃው ክፍል ይሄ ስምጥ ሸለቆና ከስምጥ ሸለቆ አካባቢ ያሉትን ሲሆን የመሬት መንሸራተትም በዚህ በስምጥ ሸለቆቹ ማለት እንግዲህ የቀይ ባህር፣ የ Main Ethiopian ብለን የምንለው፣ የ Gulf of Aden Rift የምንላቸው ሶስቱም እዚህ አፋር ውስጥ ይገናኛሉ። በእነዚህ የስምጥ ሸለቆች ተጓዳኝ ባሉት አካባቢዎች ላይ በሙሉ የመሬት መንሸራተት ይከሰታል። ያ ብቻ ሳይሆን በተራራማዎቹ ክፍል፣ በምዕራብ ከፍተኛ ተራራዎቹ ክፍል፣ በሰሜን ምዕራብ ኢትዮጵያ፣ በደቡብ ምስራቅ ኢትዮጵያ ከፍተኛ የተራራዎቹ ክፍሎች አካባቢ ላይ በሙሉ ይከሰታል ማለት ነው። በመሬት መንሸራተት በኩል እስካሁን ድረስ የእኛ ተመራማሪዎች ባጠኑት መሰረት እስከ 49%፣ 49% የሚሆነው የኢትዮጵያ ክፍል መለስተኛ፣ አነስተኛ እንደዚሁም ለከፍተኛ የመሬት መንሸራተት የተጋለጡ ቦታዎች ናቸው። ይህንን ስንል እንግዲህ በተለይ ይሄ ተዳፋቱ በጣም ከፍተኛ የሆነ የሀገራችን የመልክዓ ምድር አቀማመጥን አይተው እንደሆነ በጣም rugged የሆነ topography ያለን፣ ውጣ ወረድ የሞላውና ቁልቁለትና አሽቀበት የሞላው ብዙ ቦታዎች አሉ ማለት ነው። ስለዚህ እነዚህ ቦታዎች ላይ በአብዛኛው ሌላ ሌላ ደግሞ ተጨማሪ ነገሮች ጋር አብሮ ሲገናኝ የመሬት መንሸራተት የሚከሰትባቸው ቦታዎች አሉ። እነዚህ እንግዲህ ጥናቶች በጥናት ደረጃ በዓለም አቀፍ መጽሔት ድረስ የታተሙ ጥናቶችን ነው ማወራ። የዚህ የመሬት መንሸራተት ክስተት አሁን በቅርብ እንኳን ልዩ ልዩ ቦታዎች ላይ የመሬት መንሸራተት ክስተቶች ተካሂደዋል። ባርሲም ነበረ፣ ያለፈው ዓመት ወደ ጅማም ውስጥ ሆኗል ይሄ ነገር። በደቡብ ክልል ከዚህ በፊትም አንዳንድ ቦታዎች ላይ እንደዚህ የመሬት መንሸራተቶች ይከሰታሉ። ያ ብቻ አይደለም። አሁን ወደ እነ ደብረ ሲና፣ ደሴ፣ ወደ ትግራይም አካባቢ እንሰማለን። አንድ ሁለት ሰው ሞተ፣ ንብረት ጠፋ፣ ከብቶች ሞቱ የሚባል ነገሮች አሉ። የእኛም ተቋም በልዩ ልዩ ቦታ ጥናቶች የሚያካሄዳቸው አሉ። ነገር ግን በዚህ ደረጃ በከባድ ደረጃ የደረሰ በቅርብ ታሪካችን ውስጥ ይሄ ከፍተኛ አደጋ የደረሰበት ጊዜ ነው። የመሬት መንሸራተት አካባቢው እንቅስቃሴ ማሳየት መጀመሩ ከታወቀ ጀምሮ ክትትል ማድረግ ይቻላል። ክትትል መደረግ የሚችልበትና በጊዜም ሰዎችን evacuate ማድረግ ይቻላል። ነገር ግን እንደተናገርኩት የኢትዮጵያ ስፋቷ በጣም ሰፊ ስለሆነ ሁሉም ቦታ በእይታ ውስጥ ማስገባት ይከብድ ይሆናል። ነገር ግን የሚታወቁ ቦታዎች፣ ሪፖርት የተደረጉ ቦታዎች ላይ በጣም መጠነ ሰፊ ክትትል መደረግ ይችላል። ይሄ እንግዲህ ደግሞ ማለት በርቀት ዳሰሳ የሚሆን remote sensing የምንለው ወይም መሳሪያዎች በቦታው ላይ በመትከል ክትትል ማድረግ ይቻላል። ያ ከተደረገ early warning እንትን ይሰጣል። የዚህ የቅድመ ዝግጁነት የሚባለው ማስጠንቀቂያ መስጠት ይቻላል። ምልክት ላያሳይ ይችላል። ለምሳሌ አሁን እስካሁን ድረስ ባለ መረጃ የሳተላይት ምስሎችንም እያወረድን ወይም ሌላ ሌላ መረጃዎችን የዚህ የሰሞኑ happen ያደረገውን እየተከታተልን ያለ ነው። ያንን በምናይበት ጊዜ ቀደም ብሎ ምንም አይነት እንቅስቃሴ አልታየም ነበር በአካባቢው። እስካሁን ካለን መረጃ ነው ማወራ። ራሱ ክስተቱ የተከሰተበትን በ latitude longitude በስልክ እስከተነገረን እስካለው መረጃ ድረስ እዛ ቦታ ላይ ያሉ ሳተላይቶችን በሙሉ ከዛ በፊት እንቅስቃሴ ታይቷል ወይ፣ በመዘናጋታችን ነው ወይ የሚለውን ለማየት ሞክረን ምንም አይነት እንቅስቃሴ እስካሁን ድረስ አልታየም። እኛ ብቻ አይደለንም። በዓለም ላይ እንግሊዝ ሀገር ያሉ፣ አሜሪካን ሀገር ያሉ ሳይንቲስቶችንም አብረን እየሰራንን ያለ ነው። ሁላችንም እስካሁን ባለን መረጃ ለተሰጠን ቦታ ላይ ያየነው ነገር ምንም አይነት እንቅስቃሴ አልታየም ነበርና ለምን ተከሰተ እንቅስቃሴ ካልታየ ማለት እንግዲህ እስካሁን በደረሰ መረጃ 2 ቀን በጣም ከባድ ዝናብ ዘንቦ ነበር። እጅግ መጠነ ሰፊ ዝናብ ነበር የዘነበው። ስለዚህ እንዴት ነው መሬቱ እንግዲህ ተንጠልጥሎ ነው ያለው። አፈር እዚህ ጋር ተቀምጧል። ውሃ percolate አድርጎ ገባ፣ እዛ ውስጥ ሰርጎ ገባ መሬት ውስጥ። ከዛ ከታች ጠንካራው ድንጋይ ላይ ሲደርስ መሄድ ወደ ታች መግባት ሲያቅተው አግድም በተዳፋቱ ላይ መፍሰስ ጀመረ፣ መሬት ውስጥ ማለት ነው። ከዛ ከታች የሁለቱን ያገናኘውን ያላጠፈውን አፈር እየበላው እየበላው ሲሄድ ድንጋዮች ቀሩ። ያ ደግሞ አንሸራተተው ማለት ነው እና በዛ የተከሰተ ነው ማለት ነው። እና እንደሰማነው ከሆነ ደግሞ እንግዲህ አንድ ገበሬ መሬት ላይ ታች ቤቱ አጠገብ spring ወይም ምንድነው ምንጭ መምጣቱን ሲያይ መቆፈር ጀምሮ ነበር አሉ። አንድ እንግዲህ ነገር ይሄ በዓለም ላይ እንደዚህ ምንጮች በጣም ዘንቦ ከመሬት ውስጥ ያልነበሩ ምንጮች መፍለቅ ሲጀምሩ አንዱ ለዚህ መሬት መንሸራተት ለሚያጠቃው አካባቢ ምልክት ነው የሚሆነው ማለት ነው። ከዛ ምንድን ያደረገው እንግዲህ እሱ መቆፈር ጀመረ መሰለኝ ውሃውን ለመያዝ ወይ ለማወቅ ለምንድን ነው የመጣው የሚለውን ነገር። ያ ደግሞ በታችኛው ተዳፋት በኩል ስለነበረ የመሬቱን የመያዝ አቅሙንም እንግዲህ እንዲህ እንዲህ አይነት ነገሮች ያዳክመዋል ማለት ነው። ከዛ በኋላ መንሸራተት ጀመረ። የተወሰኑ ሰዎች ሞቱ። ሁል ጊዜ መጠንቀቅ ያለብን ምንድን ነው እሱ መሬት መንቀጥቀጥም ሆነ መሬት መንሸራተት በሚከሰትበት ጊዜ የመጀመሪያው መጥቶ ትንሽ ልትሆን ትችላለች። የሚደግፈው መሬት ከታች ሲያልቅበት መጠነ ሰፊ የሆነ ደግሞ ከባድ እንደገና ተከትሎት እንደሚመጣ አውቆ ሰው ለማዳን መቼስ ይሄ ተፈጥሯዊ ነው፣ ሰብአዊ ነው። ሰው ሲሞት እያየን ዝም አንልም፣ መሄዳችን አይቀርም። ግን በሙያ የተደገፈ ቢሆን ጥሩ ነው። ሰው ለማዳን የምናደርገው ጥረት ማለት ነው። በእውቀት ላይ የተደገፈ ቢሆን ጥሩ ነው ማለት ነው። ለምን መሬት መንሸራተት ያጠቃው አካባቢ ላይ ባለሙያዎች ደርሰው ግድ የለም ተረጋግቷል ግቡ እስከሚሉ ድረስ ሰዎች መግባት የለባቸውም እዛ ቦታ ላይ ነው በአጠቃላይ የሚባለው። ግን እዛ ውስጥ ያለ ሰው ማለት ነው ለምሳሌ በድንገት ቢያዝ በመሬት መንሸራተት ማድረግ የሚገባው ጥንቃቄ ምንድን ነው? ራሱን እንደ ጠቅልሎ እንደ ጎማ አድርጎ ጭንቅላቱን ሸፍኖ መንበርከክ ነው ያለበት። Because የጭንቅላታችን የሚንከባለሉ ድንጋዮች ጭንቅላትን መምታት ብዙ ጊዜ ለእንትን የሚሉና መንከባለልም ካፈሩ ጋር አብሮ መምጣት ስለሚችል በተቻለ መጠን የሚጎዱ part ኦችን ሸፍኖ መቀመጥ ያስፈልገዋል። ይሄ እንግዲህ ብዙ የሚሰሩ ስራዎች አሉ። ይሄ ማስተማርም ይገባል። ሰዎች በዚህ አካባቢ በሚኖሩበት ጊዜ ምን መደረግ አለበት የሚለው ነገር ግን ከዛም አልፎ በመንግስትም ደረጃ በአደጋ ዝግጁነት በኩል መዘጋጀት ያለበት የሰለጠኑ የሰራዊቱ አካላቶች መኖር አለባቸው። ፖሊሶችም፣ ሕግ አስከባሪዎችም ምንም በዚህ ጊዜ ምን መደረግ አለበት የሚለውን ነገር ሰልጥኖ የሚቀመጥ ክፍል ያስፈልጋቸዋል። ይሄ ነገር ደረሰ ሲባል በቦታው ቀድሞ እነሱ በመገኘት ህዝቡን በማስተባበር ብቻቸውን ላይሰሩት ይችላሉ። እነሱ ሙያዊ ልምዱን ስላገኙ ህዝቡን በማስተባበር ብዙ ሰው ሳይጎዳ ህይወት ለማዳን ጥረት መደረግ አለበት ማለት ነው። ነገር ግን ሌላ ትልቅ መስራት ያለብን ነገር ምንድን ነው? እነዚህ ተዳፋታማ በሆኑ ቦታዎች ላይ ተክሎችን መቀነስ የለብንም። ለምን አንዳንድ ጊዜ እነዚህ አንዳንድ እጽዋት፣ ትልልቅ ዛፎች ስራቸውን ወደ መሬት ሲሰዱ ከታች ያለው አፈር ጋር ድረስ ገብተው መሬቱን ቆንጥጠው እንዲይዙ ይረዳሉ። ስለዚህ እነዚህ ተዳፋት የሆኑ ቦታዎች ላይ ሰዎች ባይሰፍሩ፣ እርሻ ባናርስ፣ በተቻለ መጠን እንግዲህ የህዝብ ቁጥራችን በጣም እየበዛ ነው፣ እርሻ ቦታዎች እያነሱ ነው። ግን በተጠና መልኩ ከነዚህ ከተዳፋትነት ካላቸው ቦታዎች ላይ ሰዎችን እያወረድን ደግሞ ከግብርናውን በላይ ወደ industrialization እየገባን ሰዎች ለእርሻ አመች በሆነ ቦታ ብቻ እንዲያርሱ፣ ለምን የከብቶችም ግጦሽ እዛ ቦታ ላይ ወጥተው በብዛት መብላት ብዙ ቦታዎችን ወደ መሬት መሸራተት እያጋለጧቸው ይሄዳሉ ማለት ነው። ከዛ በተረፈ የምንሰራቸው construction፣ የመንገድ ስራዎች፣ የህንፃ ስራዎች፣ ይሄ እንዲህ ተዳፋትማ ቦታ ላይ ከስር በኩል ያለውን መሬት ስንቆርጥበት የሚደግፈው ስለሚያጣ ስለሚሸራተት የምንሰራቸው ነገሮች በሙሉ ጥንቃቄ የተሞላው በጥናት ላይ፣ ሙያዊ ጥናት ላይ፣ በምርምር ላይ የተመረኮዘ ስራዎችን መስራት አለብን ማለት ነው። ለምርምር ላይ በጀት መመደብ አለብን፣ መስራት አለብን። አሁን ለምሳሌ በአሁኑ ጊዜ ብዙ ሳተላይቶች በዓለም ላይ ይበራሉ። ነገር ግን የነዛን መረጃዎች ገዝቶ ትልልቅ server ኦች ያስፈልጋሉ። ማለትም የ processing ኡን የሚሰሩ እነዛ ነገሮች automated በሆነ መልክ እንዲሰሩ፣ ይሄን አይነት ችግር መከሰት የጀመረበት ቦታ ካለ የሚያዩት ካለ ደግሞ automatic alarm እንዲሰጡ የሚሰሩ ስራዎች አሉ። አሁን አንዳንድ ሀገሮች እነ እንግሊዝ እነ ምናምን እየሰሩ ናቸው በዚህ ላይ። እንዲህ እንዲህ አይነት ነገሮችን በተቀናጀ መልክ መስራት እንዲቻል በምርምር ላይም ደግሞ ብር ማፍሰስ ያስፈልጋል ማለት ነው። አሁን